አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የተከበሩ መጋቢ ሐዲስ ቆሞስ አባ አረጋዊ የደብራችን አስተዳዳሪ፣ የተከበሩ መጋቢ ሰናያት ቀሲስ ወንዶሰን የደብራችን ምክትል አስተዳዳሪ፣ የተከበሩ መምህር አብያታር የደብራችን ጸሐፊ፣ የተከበራችሁ ክርስቶስ በደሙ ያነጻችሁ የልዑል እግዚአብሔር ቤተሰቦች፣ በወደደንና እስከ መስቀል ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ከዓለም ሰብስቦ በቤተ መቅደሱ ስላገናኘን ክብርና ምስጋና ለሱ ይሁን። አምላካችን የተመሰገነ ይሁን። እስቲ አንድ ጊዜ እግዚአብሔርን አመስግኑት። በደንብ አመስግኑት። እግዚአብሔርን አመስግኑት። እግዚአብሔርን ማመስገን መልካም ነው ይላል ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር መንፈስ ቅዱስ ጉባኤያችንን ይቆጣጠርልን፣ ልቦናችንን ይቆጣጠርልን። ትልቁ ነገር እስካሁን ድረስ አባቶቻችን በቅዳሴ ልጆቻችን ደግሞ በዝማሬ እግዚአብሔርን አመስግነዋልና እግዚአብሔር ለእነሱም ቃለ ሕይወት ያሰማልን። ሰዓት ነው። ወንጌል የምስራች ነው። እግዚአብሔር በፈቀደውና በወደደው ወንጌል እንማማራለን። ሁላችሁም የዛሬውን ወንጌል ለሕይወታችሁ እንዲጠቅማችሁ ልብ ብላችሁ እንድታዳምጡ ወደ ሕይወታችሁ እንድትወስዱ በእግዚአብሔር ስም አሳስባለሁ። ከሁሉ በፊት ግን ሐዋርያው ቅዱስ ጴጥሮስ ወደ እስያ ላሉ አብያተ ክርስቲያናት ወይንም ደግሞ ክርስቲያኖች አንድ የምስራች ቃል እንዲህ በማለት ላከላቸው፣ አስተማራቸው። ይህንን የምስራች ቃል አንብቤ ወደ ወንጌሉ እንሄዳለን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋው እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱም ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻም ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋልና በዚህ እጅግ ደስ ይበላችሁ ይላል። ደስ ይበላችሁ። አንድ ክርስቲያን መዳን፣ አንድ ክርስቲያን ሕይወት፣ አንድ ክርስቲያን በዓለምና በሰማያዊው ሕይወት እንዴት መኖር እንዳለበት ለራሱ እስከሚገባው ድረስ አባቶቻችን እየቀደሙ ስለ መዳናችን፣ ስለ ተስፋችን፣ ስለ ሕይወታችን ዛሬ ባይገለጥም ነገ ስለሚገለጠው ሕይወታችን በአንድም በሌላም ያስተምሩናል። ሐዋርያው ቅዱስ ጴጥሮስ ምን አለ? መዳናችሁ ለተዘጋጀ መዳናችሁ በእምነት በእግዚአብሔር ኃይል ለተጠበቃችሁት ለእናንተ በሰማይ ቀርቶላችኋል። በየት? በሰማይ ቀርቶላችኋልና ምን ይበላችሁ አለ? ደስ ይበላችሁ። ይሄ የምስራች ቃል ለሰላምታ ወደ እስያ ቅዱስ ጴጥሮስ የላከው መልእክት ነው። እንግዲህ ዛሬ በወንጌሉ ምን ተማርን? ወንጌሉ ላይ ምን ተነበበ? ዛሬ በቅዳሴው ምን ተነበበ የሚለውን ደግሞ አብረን ወንጌሉን እንማማራለን። እግዚአብሔር ለሁላችንም እንድንሰማ ልቦናችንን ይስጠን። በሉቃስ ወንጌል ምዕራፍ 12 ከቁጥር 32 እስከ 41 ድረስ ወንጌሉ እንዲህ አነበዋለሁ። አንተ ታናሽ መንጋ፣ መንግሥት ሊሰጣችሁ የአባታችሁ በጎ ፍቃድ ነውና አትፍሩ። ያላችሁን ሽጡ፣ መጽውቱ፣ ስጡ። ሌባ በማይቀርብበት ብልምም በማያጠፋት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዛ ይሆናል። ወገባችሁን የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያውኑ እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁትን ሰዎች ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያን ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይንም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያን ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም እንዲቆፈር ባልፈቀደ ነበረ። እናንተ ግን የተዘጋጃችሁ ሁኑ፣ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ዛሬ እኔ ለርዕሴ የመረጥኩት በቁጥር 40 ላይ የሚገኘውን እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። ተዘጋጅታችሁ ኑሩ። እናንተ ጌታ በሚመጣበትን ሰዓት አታውቁምና ሁል ጊዜ ዝግጁ ሁኑ የሚለውን ለርዕሴ መርጫለሁ። ከ32 ላይ ግን ከፍ ብሎ ምንድን ነው የሚለው? ከ32 ላይ እናንተ ታናሽ መንጋ መንግስት ሊሰጣችሁ የአባታችሁ በጎ ፍቃድ ነውና አትፍሩ ይላል። የአምላካችን የእግዚአብሔር በጎ ፍቃዱ ምንድን ነው? እስቲ ንገሩኝ። መንግስቱን ሊሰጠን በጎ ፍቃዱ ሆኗል። አባታችሁ የተባለው እግዚአብሔር አብ ነው። ይህንን ቃል የተናገረው ልጁ ሕያው የሆነው አምላካችን እግዚአብሔር ኢየሱስ ክርስቶስ ነው። አባታችሁ መንግስቱን ሊሰጣችሁ ፍቃዱ ሆኗልና አትፍሩ። ምንም ሊያስፈራችሁ አይገባም። የሚሰጣችሁ መንግስት የማ መንግስት ነው? የአባቱ መንግስት፣ መንግስተ ሰማያት፣ የዘላለም መንግስት ለክርስቲያኖች እንድትሰጥ የአባቱ ፍቃድ ሆኗል። እኔ ልጁ ቅድመ ዓለም ከሱ በመንፈስ ቅዱስ የተወለድኩት፣ ድህረ ዓለም ከቅድስት ድንግል ማርያም ሰው የሆንኩት ይሄንን የምስራች ልሰጣችሁ ከህይወት ከሞትም ወደ ህይወት ላሸጋግራችሁ መጥቻለሁና አትፍሩ። በዚህ ድህነት፣ በዚህ በጎ ተስፋ፣ በዚህ የዘለዓለማዊ ህይወት ፍላጎት ውስጥ በታማኝነት፣ በንቃትና በልግስና እንድትኖሩ በጎ ፍቃዴ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎቹን አስተማራቸው፣ ሐዋርያቶቹን አስተማራቸው፣ ተከታዮቹንም ሰበካቸው። መንግስት ማለት ምን ማለት ነው? የዘላለም መንግስት ሁላችንም እኛ ክርስቲያኖች በድፍረት ዕለት ዕለት ወደ ቤተ ክርስቲያን እየተመላለስን ለማግኘት የምንደፍረው በክርስቶስ የተሰጠችን ዘለዓለም እየተሰበከች የምትኖር እስከ ዕለተ ምጽአት ጊዜ ድረስ ቤተ ክርስቲያን የምትሰብካት ትልቂቷ ዘለዓለማዊቷ ከጌታ ጋር ለዘላለም እኛን የሚያኖረን መንግስተ ሰማያትን ለመውረስ ነው። እቺን መንግስት ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ሐዋርያቶቹን ጸሎት ሲያስተምር ምን ብሎ ለምኑ ብሎ ጠይቋል? ጌታ ሆይ መንግስት ትምጣልን ብላችሁ አባታችሁን የልጅነት መንፈስ አባ አባ ብላችሁ እንድትጮሁ የሰጠኋችሁን በዛ መንፈስ ዕለት ዕለት አባታችሁን ወደ መንግስቱ እንድትቀርቡ ለምኑ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረን። አንድ ነገር ግን ግልጽ የሆነ ነገር የሰው ልጅ የተፈጠረው ለዘላለማዊ ሕይወት ነው። ሰዎች በሕይወታቸው ውስጥ በገነት አዳምና ሔዋን ሲኖሩ እግዚአብሔር የፈጠረው ኃጢአትን ሳያውቁ ከኃጢአት በነጻ ሕሊና እግዚአብሔርን መስለው እንደ እግዚአብሔር እየተመላለሱ በእግዚአብሔር ክብርና በእግዚአብሔር መንግስት ውስጥ ለዘላለም እንዲኖሩ የእግዚአብሔር በጎ ፍቃዱ ሆነ። እግዚአብሔር ሰውንም በአምሳሉና በክብሩ ፈጠራቸው። እነዚህ የተፈጠሩትም የዘላለም ሕይወት እንዲኖራቸው ሳይፈሩ ሳይሸማቀቁ እግዚአብሔር አምላካቸውን እያመሰገኑ በገነት ውስጥ እንዲኖሩ ነበር የተፈጠሩት። ነገር ግን ኃጢአት በሰይጣን በኩል ሰውን ምን አደረገ? አወቀ። ሰዎች ኃጢአትን መስራት ባወቁ ጊዜ ምን መሆን ጀመሩ? አዳም መፍራት ጀመረ። ግልድም ለራሱ አደረገ፣ የማይደረገውን ማድረግ ጀመረ። ኃጢአት ወደ ሰው ልጆች ወረደ። በኃጢአት ምክንያት ምን ተፈጠረ? ሞት።
ይሄ የዘላለም ሞት ሰዎችን ወደ ሕይወት ሊመልሰው ስላልቻለ የአባቶች ቅድስና፣ የነቢያቶች ማስተማር እንዲሁም የመስዋዕት ብዛት ሰውና እግዚአብሔር ሊያስታርቅ ስላልቻለ ማን መጣ ወደ ምድር? ልጁ ኢየሱስ ክርስቶስ ወደ ምድር መጣ። እሱ ከመምጣቱ በፊት ግን አንድ መጥምቀ መለኮት ቅዱስ ዮሐንስ ወደ ምድር ተላከ። እንዲህም እያለ እየሰበከ መጣ። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ይሄንን መንግሥተ ሰማያት ሁላችሁም ኑ ውረሱ፣ የአባቴ ፍቃድ ነው ብሎ ደግሞ ልጁ ኢየሱስ ክርስቶስ ለማን ነገረን? ለእኛ አስታወቀን። ስለዚህ መንግሥተ ሰማያት ማን ናት? እኛ ክርስቲያኖች የምንናፍቃት እቺ መንግሥተ ሰማያት ምንድናት? እውነት እናውቃታለን ወይ? ለእሷ እንሰራለን ወይ? ዕለት ዕለት እየተነሳን ቅዳሜና እሁድ እንዲሁም ነጠላ እየለበስን ከሰኞ እስከ እሁድ ወደ ቤተ ክርስቲያን የምንሮጥላት እቺ ቅድስቲቷ የሆነችው የዘላለም ሕይወት መንግሥተ ሰማያት እኛ እናውቃታለን ወይ? እንረዳታለን ወይ? እናውቃታለን ወይ ብለን ስንመረምር እኛ ክርስቲያኖች ጌታን በተቀበልንበት ሰዓት፣ በሞቱ በጥምቀቱ እሱን በመሰልንበት ሰዓት፣ በክርስቶስ ክርስቲያን በሆንበት ሰዓት፣ በክርስቶስ ኅብረት ውስጥ በገባንበት ሰዓት እኛ የመንግስቱ ተሳታፊዎች ሆነናል። የመንግስቱ ተሳታፊዎች ሆነናል። በራእይ ዮሐንስ ምዕራፍ 21 ላይ መንግስተ ሰማያትን በደንብ አድርጎ ይተነትንልናል። በመጀመሪያ መንግስተ ሰማያት ራሱ እግዚአብሔር ነው። መንግስተ ሰማያት የዘላለም ሕይወት የሚሰጠው ራሱ እግዚአብሔር ነው። ቀጥሎ ክርስቶስ ያለበት ሕይወት ሁሉ በመንግስቱ ውስጥ እንደመኖራችን ራሱን መንግስተ ሰማያት ተብሎ ይጠራል። ሶስተኛው ግን በዕለተ እሁድ ጌታችን መድኃኒተ ዓለም ሲፈጠር፣ እግዚአብሔር በቃሉ ዓለማትን ሲፈጥር በዕለተ እሁድ በሰማያት ውስጥ የተፈጠረችው መንግስተ ሰማያት የምትባል ዘለዓለማዊ ሕይወት የምናገኝባት ክርስቶስ በመጣ በምጽአቱ በመጣ ጊዜ ፍርድን ከሰጠ በኋላ ክርስቲያኖች ወደ አባቴ ቤት ግቡ፣ እነሆ ወደ ተዘጋጀላችሁ የዘላለም መንግስት ሂዱ ብሎ ፍርድን ሲሰጠን ከሰማያት የምትወርድልን በዳግማዊት ኢየሩሳሌም የሆነች ክርስቶስም አምላካችን የሚሆን እኛም ከሱ በጎቹ ሆነን ከሱ ጋር የምንኖርባት ቅድስቲት የሆነች አዲሲቷ ኢየሩሳሌምም ደግሞ መንግስተ ሰማያት ተብላ ትጠቀሳለች። በራእይ ዮሐንስ ምዕራፍ 21 ላይ እንደዚህ ያስረዳታል፣ ያስቀምጣታል። አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛውም ሰማይና ፊተኛው ምድርም አልፏልና ባህር ወደፊት የለም። ቅድስቲቷም ከተማ አዲሲቷ ኢየሩሳሌም ለባሏ እንደተሞሸረች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ትወርዳለች። ታላቅ ድምፅም ከሰማይ እነሆ እግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆንላቸዋል ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን።